ኤፍራታ ምን ላይ ደርሳ ሆን? ማለትም የትም ቦታ አልሄደችም። የሆነ ቦታ ተቀምጣ ጨለማ ቦታ ላይ እናም ፈጣሪውን እየለመነች ነበር። ፈጣሪውን ጠብቀኝ እያለች። ሲቀጥል ደግሞ ናታን እንግዲህ ናታንና ቤዛ አንድ ላይ እየሄዱ ነበር። እናም ናታን ሆዱን ያዘው። ለምንድን ነው? እንዲሁስ ደግሞ ናታን ለምን ተቀየረ በአንድ ጊዜ? ማለትም ቤዛ የምትለውን ሁሉ እንዳለ እሺ እያላት ነው። ምክንያቱም ከዚህም በፊት ምንም ብትለው ምንም አይሰማትም ነበር። እናም አብረው walk እያደረጉ እኔ በጣም ዛሬ ደስ ብሎኛል፣ እውነት አንድም ቀን እጄን ይዤ walk አደርጋለሁ ብዬ አስቤ አላቅም ነበር። ነገር ግን ዛሬ ግን በጣም ነው ደስ ያለኝ ትለዋለች። እንዴ ምንድን ነው? ምን ችግር አለ? ባልሽ አይደለው እንዴ? ምን ችግር አለው ለ walk ይላታል ማለት ነው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እንዴት ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰብ የሆናችሁ እህት ወንድሞቼ ከልብ ነው ማመሰግነው። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ ማለት ነው። እንግዲህ ዛሬ ሐረግ ቀጣይ ክፍል ይዤላችሁ መጥቻለሁ። ኤፍራታ ባዶ ማለትም ጨለማ ቦታ ሆና ፈጣሪዋን እየተማጸነች ነበር። እናም ከቤት ወጥታለች፣ የትም ቦታ አልሄደችም። ነገር ግን ፈጣሪ ወይ ጠብቀኝ እያለች ነበር። እናም ናታንና ቤዛ ደግሞ አብረው ወጥተው በደስታ ነበር የወጡት ሲወጡ ማለት ነው። እናም ግን መንገድ ላይ የሄዱ እያለ ግን ሆዱን ይዞ ነበረ። ማለት ሆዱን የያዘው የቤዛ መስተፋቅር ምን ሆነ፣ ምን አደረገ፣ ምን ሰራ ሆን የሚለውን እስኪ እንወያይበት ማለት ነው። እኔ በጣም ነው የገረመኝ። ምክንያቱም ምን ሆኖ ነው ማለት ሆዱን ይዟል። አይታችሁት ከሆነ ቤዛ ማለትም ዛሬ በጣም ደስ ብሎኛል፣ ምክንያቱም አንድ ቀንም ቢሆን እንደዚህ ሄዳለሁ ብዬ ከአንተ ጋር አስቤ አላቅም ነበር። በጣም ነው ደስ ያለኝ። ነገር ግን ሁሌም በምፈልግበት ሰዓት እንደዚህ እሺ ብለኝ አታውቅም ነበር ያለች ነበር እና እሱ ደግሞ ባልሽ አይደለው እንዴ ቤዚ የምን ችግር አለው እያላት ነበረ። ብቻ በአጠቃላይ በደስታ ነበር እየሄዱ ያሉት። ነገር ግን ዛሬ ናቱዬ ጓደኞች ጋር ሄጄ ማደር እችላለሁ ወይ ስትለው ሂጂ ደሪ ችግር የለም ማለት ነው። ነገር ግን ሆዱን ይዞ በጣም እያለ ነው ያለቀው። እና ምን ሆኖ ነው ምን ሆኖ ለእኔ ጥያቄ ነው የሆነብኝ። እስኪ እናንተ ያው comment ላይ አስቀምጡ ማለት ነው። የቤዛ መስተፋቅር ወይ እንዲወዳት ነው እንጂ እንዲያማው ነው እንዴ? መስተፋቅር ያሳምማል እንዴ ወይስ ምንድን ነው? እና ውድ ቤተሰቦቼ በጣም ነው የገረመኝ እውነት ለመናገር ምክንያቱም በጣም መቀየሩ ራሱ ማለት ነው እንዳለ ኤፍራታን ረስቷት እንዳለ አለሙን ከቤዛ ጋር ነው ማለት ነው ያደረገው። እውነትም የቤዛ በጣም ተማምናበታለች። ይሄ ነገር በቃ ካሁን በኋላ ለእኔ ነው የሚሆነው፣ ምክንያቱም ናታን ከኔ ውጭ ማንንም ዘር ብሎ አያይም እያለች ነበረ በእርግጠኝነት ማለት ነው። እናም መድኃኒቷ ሰራ ማለት ነው። መስተፋቅሯ የቤዛ መስተፋቅር ቤትም እንግዲህ በጣም ጭንቀት ውስጥ ነች ማለት ነው። እንግዲህ ኤፍራታም እየተከታተለቻት ነው። ኤፍራታም እንግዲህ መንገድ ላይ አግኝታታለች ማለት ነው። ራሷን ቀይራ እና እማማ ሰላም ምን ያላስታውስም ብዙ ስራ አለብኝ ከዚህም በፊት እናንተ ጋር ምግብ በልቼ ነበር መጥቼ ምናምን ስትላት ያው እኔም ብዙ የማስታውሰው ነገር የለም ስራ አለብኝ፣ ብዙ ስራ አለብኝ፣ ብዙ ጠላትም አለብኝ ስትል ነበርና ከዛ ሲቀጥል ደግሞ የዳግም አጎት ያገኛት ጊዜ እናም ኤፍራታ ደግሞ ስልኩን ስትጥለው በጣም ነው የገረመኝ እውነት ለመናገር ስልኩን ባትጥለው ኖሮ እንግዲህ ያን ፎቶ ካየች ምን ታደርግ ነበረ? ደውላ ነበር ወደውኑ የምትነግረው እንደወጣች እና በዛ ላይ ደግሞ በጣም ፍለገው ይበዛባት ነበር ማለትም ይጠብቅ ነበር ማለት ነው። እና ሊያገኟት የሚችሉ ነበረ ግን ጎበዝ ነች ኤፍራታ እውነት ለመናገር ስልኩን መጣሏና መሰበሩ ራሱ ስልኩ ራሱ መሰበሩ አንድ ነገር ነው። ነገር ግን ኤፍራታ መጨረሻዋ ምን ይሆናል ማለት አሁን ለምሳሌ ውጭ ላይ ነው ያለችው፣ ማንም ጋር አትሄድም። እሷም ሁለተኛ ዳግም ጋማ አልሄድም፣ ምክንያቱም ሄጄ እሱን ለእሱ ችግር መሆን አልፈልግም እያለች ነበረ። ጨለማ ቦታ ተቀምጣ ማለት ነው። እውነት ለመናገር ይሄ ፊልም ነው ድራማ ነው፣ ግን እኔ በጣም ነበር ያሳዘነችኝ። እውነትም በይን የመጣ ማለት ነው ይህን ሳይ እዛ part ላይ ምክንያቱም በጣም ጨለማ ውስጥ ነው ያለችው። ከዛ እሷ በቃ ፈጣሪዋን ነው የሆነ ከናታንም ጋርም ያኔ የተጣሉ ጊዜ ያ ወደ ፈጣሪዋ ነው። አሁንም ቢሆን ፈጣሪዋ ጋር ነው እና ኤፍራታ ምን ትሆናለች መጨረሻዋ ምን ይሆናል የሚለውን comment ላይ ያስቀምጡ ውድ ቤተሰቦች። ግን ደግሞ እንግዲህ ያሳሰበው ያው ይዟታል ብሎ አላሰበም። ነገር ግን ማለትም መቼም ሰዎቹ ጋር አልያዟትም ሲል ማለት ነው ቢኒ። ከዛም በኋላ እሱ ምንድን ያለው አይ መያዝ እንኳን አይዟትም፣ ነገር ግን ምን ትበላለች የት ታድራለች የሚለውን ነው እንጂ እያለ ነበር።
ይሄን ያክል እርግጠኛ የሆነበት ምንድን ነው ማለት እንደማይዟት በምን አወቀ? ምክንያቱም እዛ ጋር በጣም ብዙ ቦታ ነው ያሉት የእሱ ሰዎች የሆኑ እንግዲህ ሉሊትን እንግዲህ እዛ ጋር ስለቆመች ብቻ ነው። እናም ምን እየሰራች ነው ከቢኒያም ጋር እና ከሆነች አሮጊት ማለትም የሆነ አጠር ያለች አሮጊት ጋር ቁመሻል፣ ምን እየሰራሽ ነው ከጠላቴ ጋር ምናምን ያለ እና እኔ የማውቀው ነገር የለም ያለችው ሆነ ከኔ ጋር ጨዋታ ጀመርሽን አላትኝ። ኧረ እኔ ስላንተ አይደለም የማወራው፣ ምንም የሚያወራው ነገር የለም። አሮጊቷ ደግሞ ከዚህም በፊት እንግዲህ እኛ ቤት መጥተው ነበር፣ ለዛ ነው እያወራኋቸው ነበረ። ሌላ ምንም ነገር የማወራው ነገር የለም። ያንተን እኔ ምንም ነገር እያደረግኩ አይደለም ያለሁት እመነኝ ብላ በጣም ደንግጣ ነበር ማለት ነው። እናም በቃ እንግዳውስ አንቺ የማታውቂው ከሆነ አንቺን የሚከታተል ሰው ነው ያላት። በዛ ሰዓት ደግሞ በጣም ነው የደነገጠችው። ምክንያቱም ስራሽን አንቺ እኔ ጋር እንደምትሰሪ ያውቆ አንቺ ሊከታተልሽ ነው ሲላት፣ እንዴ ሌላ ጠላት ደግሞ አለሽ እያልክ ነው ወይ ያለችው እና በጣም ፈርታለች። በጣም ማለት ነው ከሀገር እንኳን እንግዲህ ለመውጣት እንግዲህ እያሰበች ነው። ነገር ግን የምታወራው ሰው ደግሞ በጣም የሚገርመው ነገር እንግዲህ ራሱ ያፌትን እያወራች ነው ያለችው። እና ሉሊት ስዳ ገባች። እንግዲህ የሉሊት መጨረሻስ ምን ይሆናል? ያው የሉሊት መጨረሻ ምን ይሆናል? ያው እስር ቤት ነው የምትገባው። ምክንያቱም እሷ የእጇን ማግኘት አለባት ማለት ነው። ያፌትና እሷ በተለይ በቃ ኤፍራታ መሰቃየቷ ካሁን በኋላ የኤፍራታ ስቃይ ይብቃ። ምክንያቱም አሁንም ራሱ የተሰቃየች ነው ያለችው በጨለማ ቤትም የለም የትም ቦታ አትሄድም። በቃ ገኒም ደግሞ ቢኒን ስታይ በጣም ነው ማለት ሰላም አልተባባሉም ማለት ነው። ከዚህም በፊት ጸብ ነበሩ። በምን ተጣሉ? እንግዲህ የገኒ ማለትም የዳግም አጎት ነው። እናም ቢኒ ጋር አይ ማለት አያወሩም ማለት ነው። መጥቶ እንኳን ሰላም ሲል ሰላም ምናምን ቀስ ብሎን ማለት እናም ዳግም ምንድን አለው? በቃ ከ8 ዓመት በኋላ እንኳን አሁን እንኳን ይቅር አልተባባላችሁም ወይ? ለምንድን ነው ሰላም ማትባባሉት? በስነ ስርዓት ነው ያለው። ያው ገኒ እንግዲህ ሂዳለች ማለት ነው ዳግም ጋር። ወይኔ ኤፍራታ ባትወጣ ምን አለበት ኤፍራታን እዛ ብታገኛት። ምክንያቱም ታውቅ ነበር ማለትም ይነግራት ነበረ። ዳግም በቅርብ ሊነግራት ነበር ባጠፋ ኑሮ ኤፍራታ እህቱ እንደሆነች ትክክለኛ እህቱ እንደሆነች ሊነግራት ነበር ማለት ነው። ነገር ግን እሷ ወጥታለች። ከዛም በኋላ ገኒ ቤት መታለች። እናም ቢኒያም ደግሞ ከዚህም በፊት ተጣልተዋል ማለት ነው። የተጣሉበት ምክንያት ምንድን ነው? እንግዲህ ከዚህም በፊት የሆነ የተደፈረች ሴት ነበረች። እናም እሱ ነው ብላ ነው እንግዲህ የተያዘው መሰለኝ። እናም እስር ቤት የገባሁት ምንም ባልሰራሁት ነገር ነው ያለ ማለት ነው። እና ማስዳግም ይነግራታል ወይስ አይነግራትም? እንደገና ደግሞ ኤፍራታ መታገቷንም ታውቅ ነበር፣ ለምን አልነገርከኝም ብላ ስትለው ነበር ዳግምን ማለት ነው። ኤፍራታን ደግሞ እንደታገተች እኔ የማውቀው ነገር የለም ብሎ እምቢ ብሏት ነበር ማለት ነው። የማውቀው ነገር የለም ብሎ ድርቅን ያለ አልነገራትም ማለት ነው። መጨረሻው ምን ይሆናል እንግዲህ ኤፍራታ ተመልሳ ዳግም ጋር ትሄዳለች ወይስ አትሄድም የሚለውን እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡ። ተመልሳ ከሄደችስ እንደገና ደግሞ አሁን ለምሳሌ እነ ናታንም ደብቀውኛል ስትል እነማን ናቸው? ናታንና ጽዮን ደብቀውኛል አለች ገኒሳ። ከዛ እንደዛ ስትል እንዴ እኔ የማውቃቸው ናታንና ቤዛ እንደው ጽዮን ናቸው ምናምን ነገር አለ፣ ግን የማውቃቸው ናቸው እንዴ ምናምን እንዳለ ነው ያለቀው ማለት ነው። መጨረሻው እንግዲህ ምን ይሆናል? የናታን ጨረቃ እንደሆነች ካወቀ ምን አይነት ስሜት ይሰማዋል? እንዲሁስ ደግሞ ናታን ከነሱ ጋር ይሄ ነገር ይሄ ችግር ካለ ያው ቢኒያም ይነግረዋል ወይስ አይነግረውም? ባጭሩ የሚነግረው ነው የሚመስለኝ። ነገር ግን እኔም በቃ አሁን ሳስበው ምክንያቱም ናታን በቃ የሚታመም ነው የሚመስለኝ። ምክንያቱም አይታችሁት ከሆነ ሆድን ይዟል ማለት ነው። እናም በጣም የተጨናነቀ እየጨነቀው ነበረ። ያ እንግዲህ መተት የመተት ነገር መጨረሻው ይሄ ነው ማለት ነው። ውድ ቤተሰቦቼ እዛም እንግዲህ በግድ ትሙጭ ብላለች ማለት ነው። እንግዲህ ተማምናበታለች በመድኃኒቷ ወይንም ደግሞ በመስተፋቅሯ በጣም የተማመነችበት እንደሚወዳት ከሷ ውጭ ሌላ ሰው እንደማያስብ እናደረገው። ሉሊትም ጭንቀት ውስጥ ነች። እንግዲህ መጨረሻው ምን ይሆናል ማለት ነው። ብቻ ከባድ ነው ያለው ነገር። ኤፍራታ ዳግም ጋር ተመልሳ ከሄደችም ያው ገኒንም ታገኛታለች ማለት ነው። በዛ ሰዓት ምን ይፈጠራል የሚለው እንግዲህ በቀጣይ ክፍል የምናይ ይሆናል። ውድ ቤተሰቦቼ ያው ቤዛም እንግዲህ ሄዳ ያፌትን ጭንቅላቱን ብለዋለች ማለት ነው በጠርሙስ። ያፌትስ ምን ይሆናል? እሱ በቃ እንጃ ብቻ ይሄ ነው አሁን ቀጣይ ክፍል ላይ በጉጉት ማለት ነው። ያፌት ምን አጋጠመው በጠርሙስ እንግዲህ ልጅሽን እኔ ነኝ የገደልኩት ሲላት ቤዛን ማለት ነው። እሷ ደግሞ ምንድን ያለችው?
ቀስ ብላ እጇን እየጎተተች ነበረ ጠርሙሱን ለማንሳት። በዛ ጠርሙስ እንግዲህ አናቱን ካለችው የሚተርፍም አይመስለኝም። ለማንኛውም በቀጣይ ምን ይሆናል የሚለውን ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሁላችሁም ወዳች ወዳች ስለምትከታተሉ እናመሰግናለን። በቀጣይ ክፍል ደግሞ በደህና ነገር እንመጣለን ማለት ነው። ምክንያቱም ኤፍራታ ዳና ደን ብቻ እንጃ የኤፍራታ ስቃይ ፈተና ካሁን በኋላ የኤፍራታ መሰቃየት የለባትም፣ ይበቃታል። ብዙ ፈተና አይታለች ማለት ነው። ሁላችሁም አመሰግናለሁ። Bye bye።